ሰላም ሰላም የዩቲዩብ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ሰላም ነን እኛ። ዛሬም እንደተለመደው በአንድ ነገር ላይ ልንነጋገር መጥቻለሁ ማለት ነው። ዩቲዩብ account እንዴት መክፈት እንደምንችል እናያለን ማለት ነው። ዛሬ ያው እንደሚታወቀው አሁን ላይ ካሉ ከ platform ከሚባሉት የ social media ዘሮች ጥሩ ክፍያ ይከፍላል ተብሎ የሚታሰበው ዩቲዩብ ነው። ዩቲዩብ account ለመክፈት ምን ምን ያስፈልገናል? እንዴትስ መክፈት እንችላለን? እንዴትስ ደግሞ ገንዘብ እንዲሰራ ማድረግ እንችላለን የሚለውን እናያለን ማለት ነው። ምን ያስፈልጋል የሚለው email account ያስፈልገናል። Account ለመክፈት የ email account ያስፈልገናል። ከዚያ ውጭ ያሉት normal ቪዲዮዎችን እየሰራን እዚያ የከፈትነው ዩቲዩብ account ላይ እያስገባን view ዎችን ባገኘን ቁጥር ገንዘብ ይከፍለናል ማለት ነው። ዩቲዩብ ያው ዩቲዩብ ራሱ አይደለም ገንዘቡ የሚከፍለን፣ AdSense የሚባል ድርጅት ነው ብሩን የሚከፍለን ማለት ነው። ያው ከዩቲዩብ ጋር በጋራ ሆኖ ማለት ነው። ስለዚህ ዛሬ የምናየው እንዴት አድርገን የዩቲዩብ account መክፈት እንደምንችል እናያለን ማለት ነው። በመጀመሪያ ደረጃ እንዳልኳችሁ ኢሜይል ሊኖራችሁ ይገባል። እሱም ኢሜይል ተጠቅማችሁ ደስ ካላችሁ በስልካችሁ፣ ደስ ካላችሁ በኮምፒውተራችሁ መክፈት ትችላላችሁ። አሁን እኔ ማሳያችሁ በኮምፒውተር እንዴት መክፈት እንደሚቻል ነው የምናየው ማለት ነው። ስልካችንን ክሮም የምንጠቀም ሰዎች ስልካችንን ወደ desktop site በመቀየር ቀጥታ ላፕቶፕ ላይ የሚሰራውን ስራ እናንተን መስራት ትችላላችሁ ማለት ነው። አሁን ወደ ጉዳያችን እንገባለን ማለት ነው። እንደምታዩት ክሮምን ከፈትኩ ማለት ነው። ወደ ስልካችሁ ለመቀየር ቅድም እንዳልኳችሁ ወደ desktop site መቀየር መቻል አለባችሁ። እሱን ለማድረግ በስልካችሁ በቀኝ በኩል በላይ እንደዚህ ሶስት ነጠብጣቦች አሉ። እሷን ሶስት ነጠብጣብ ስትነኩት ወደ ታች drop down ይወጣላችኋል። እሱ drop down ላይ desktop site የሚል አለ። እሱን desktop site የምትለዋን አራት ማዕዘን box አለች። እሷን tick ስታደርጓት ወደ desktop site ይቀየራል። አሁን የኮምፒውተር ላይ እንደማሳያችሁ መከታተል ትችላላችሁ ማለት ነው። እዚህ ላይ ምን ብለን እንጽፋለን? Search ማድረግ ቦታ ላይ youtube.com ብለን እንጽፋለን ማለት ነው። youtube.com ብለን እንጽፍና search እናደርጋለን። youtube.com ብላችሁ search ስታደርጉ ልክ እንደዚህ ወደ ዩቲዩብ platform ያስገባናል ማለት ነው። እዚህ ከላይ እንደምታዩት sign in የሚል አለ። Sign in የሚለውን click እናደርጋለን ማለት ነው። አሁን የሚቀጥለው ትዕዛዞችን እየፈጸምን ስንሄድ ለምሳሌ አሁን የሚጠይቀን email account አስገባ ነው የሚለን። ያው ቅድም እንዳልኳችሁ ኢሜይል ያስፈልጋል ብያችኋለሁ። እንዲሁም ደግሞ Password ኡን ማስታወስ መቻል አለባችሁ። ይህም በማስገባት ብቻ የዩቲዩብ account መክፈት እንችላለን ማለት ነው። ኢሜይል እያስገባው ነው ማለት ነው። አሁን @gmail.com አስገባሁለት፣ next እለዋለሁ ማለት ነው። Password አስገባ ይለኛል። Password ታስገቡለታላችሁ። ከዚያ next ትሉታላችሁ። ኢሜይላችሁን አስገብታችሁ password ስታስገቡ ቅድም እዚህ ጋር ምንም አይነት ኢሜል አልነበረም። አሁን ግን ID የሚል ኢሜል ይገባል ማለት ነው። እዚህ ጋር እንደምታዩት ምንም አይነት sign in ነበር የሚለው። አሁን sign in ስላደረኩ የኢሜል account ኤን password በማስገባቴ ID የሚል መጥቷል ማለት ነው። አሁን click የምናደርገው እዚህ ጋር ID የምትለዋን click እናደርጋታለን ማለት ነው። ይችን click ስናደርጋት create a channel ምትል ትመጣለች ማለት ነው። Create a channel የምትለዋን እንነካለን ማለት ነው። እሱ ስናደርግ የሚመጣልን አማራጭ አለ። Name ኡ ID ID ነው የሚለው። አይ እኔ በዚህ አልፈልግም ካላችሁ ሌላ ስም መስጠት ትችላላችሁ። ለምሳሌ ደስ ያላችሁን ስም መስጠት ትችላላችሁ። እኔ የሆነ ስም ልስጠው።
ፍጹም አልኩት። ከዚያ እዚህ ከታች እንደምታዩት create channel የምትላለች፣ create channel የምትለዋን click ታደርጋላችሁ ማለት ነው። እንደምታዩት ፍጹም የሚል ምንም አይነት subscriber የሌለው ምን ፈጠርን ማለት ነው? የዩቲዩብ account እየፈጠርን ነው ማለት ነው። ቅድም እዚህ ጋር የነበረው ID ነበር የሚለው፣ አሁን ግን ወደ ምን ተቀየረ? F ፍጹም ወደሚለው ተቀየረ ማለት ነው። ይህን ከዚህ በኋላ ያሉ step ኦች ወሳኝ step ኦች ናቸው። እስከ መጨረሻው ተከታተሉ። እንደምታዩት እዚህ ከታች upload videos ይላል። አሁን እኛ ቪዲዮ upload ማድረግ አልፈለግንም፣ ምክንያቱም ቻናላችን ሙሉ ለሙሉ eligible ስላላደረግነው ወይም ደግሞ step ኦቹን ስላልጨረስናቸው። ቀጣይ step ኣችን የሚሆነው customize channel የሚለውን እዚህ ጋር click እናደርጋለን ማለት ነው። Customize channel ካልን በኋላ customization ውስጥ ስንገባ ሶስት ነገሮች ይመጡልናል። Layout አለ፣ branding አለ፣ basic information አለ። Branding የሚለውን ስንነካ ሶስት ነገሮች በውስጡ ይዛል። Picture፣ ይሄ ፊት ለፊት የሚታይልን picture ማስቀመጥ እንችላለን፣ እንደ profile picture ማለት ነው። እዚህ ጋር upload የምትለዋን tick በማድረግ ማለት ነው። Banner image፣ ይሄ banner image የሚለውን ደግሞ እንደምታዩት በላፕቶፕ እንደዚህ በቀይ ከላይ ይታያል upload ስናደርግበት ማለት ነው። በስልካችን ደግሞ እንደምታዩት እዚህ ከላይ banner image ይታያል ማለት ነው። Video watermark፣ ይህን በቀጣይ በደንብ የምናየው ሆኖ ነገር ግን እዚህ ጋር ይህን ምልክት ስናስቀምጥለት ማንኛውም ሰው ይህን በመንካት subscribe አድርጉኝ የሚለውን button ይዞ ይመጣል ማለት ነው። እነዚህ ሶስት ነገሮች upload upload ብለን እናዘጋጃለን። Profile picture፣ banner image እንዲሁም ደግሞ watermark ን በዚህ መልኩ እናስቀምጥለታለን ማለት ነው። በመቀጠል እንደምታዩት እዚህ ከታች setting የምትላለች። Setting ውስጥ ስንገባ normal የዩቲዩብ ቻናላችንን ሙሉ ነገር የምናስተካክልበት ቦታ ናት። ጀነራል ብሎ default unit ያው USD ዶላር ነው፣ ያው የሚመረጠው ይሄ ነው። Upload default እንዲሁም ሌሎች ሌሎች እንተዋቸው እና ቻናል ምትላለች። ይችን ቻናል የምትለዋን click ስናደርጋት ሶስት አማራጮች ይመጡልናል። የመጀመሪያው basic information፣ ሁለተኛው advanced setting፣ ሶስተኛው feature eligibility የሚል አለ። እነዚህ ሶስት setting ኦች ነው የምናስተካክል ማለት ነው። በመጀመሪያ basic information የሚለው country of residence የሚለውን እዚህ ጋር ትመርጡለታላችሁ። ያው ብዙ ጊዜ እንደሚታወቀው ሀገራችን የዚህ አባል አይደለችም የዩቲዩብ እና ሌሎች ሀገራትን ብናደርግ ጥሩ ነው። ኢትዮጵያ ማድረግ እንችላለን፣ ግን ሌሎችን ብናደርግ የተሻለ ነው ማለት ነው። ደስ ያላችሁን መምረጥ ትችላላችሁ። እኔ ዩናይትድ ስቴትስን መረጥኩ ማለት ነው። Normal እዚህ ጋር add keyword የሚለውን በቀጣይ እናያለን። ስለዚህ ነገር ሙሉ ለሙሉ account ኣችንን ከፍተን ቪዲዮ መልቀቅ ስንጀምር የሚጠቅመን box ነች ማለት ነው። እሱን በቀጣይ advanced setting ውስጥ ስንገባ የምንለቃቸው ቪዲዮዎች ከ18 ዓመት በታች የሆኑ ይጠቀሙታል አይጠቀሙት፣ ይህን በራሳችን ወስነን የምናደርገው ነገር ነው ማለት ነው። እንዲሁም ደግሞ subscriber count መታየት የለበትም ምናምን የሚለውን ነው። ይህን እየቆየን የምናየው ይሆናል። ወሳኙ ነገር እዚህ ጋር feature eligibility የሚለውን ስንነካ ሁለት ነገሮች አሉት። Default features እና feature that require phone verification ይላል። አሁን የ account ኣችን መጨረሻ የሚሆነው ይህን phone number አስገብተን ምን ስናደርግ ነው? Verify ስናደርግ ነው ማለት ነው። Account ኣችን ምን የሚሆነው የተሟላ የሚሆነው ማለት ነው። ስለዚህ ይችን ሶስት ጎኗን ስንነካ፣ ሶስት ጎን ሳትሆን ቀስት ነገር አለች። እሷን ስንነካ እንደምታዩት feature that require phone verification ይላል። Video longer than 5 minute፣ custom thumbnail፣ live stream፣ application cost ID channel ምናምን ምናምን የሚሉ ነገሮች አሉት። Eligible ማድረግ መቻል አለብን ማለት። ስለዚህ verify phone number የምትለዋን click እናደርጋለን ማለት ነው። Verify phone number ስንለው phone number ኣችንን እንድናስገባ ያዘናል ማለት ነው። እንደምታዩት እዚህ ጋር phone verification ይላል። Step 1 of 2 ይላል። ከ1 እስከ 2 ነው። Country ይህን ኢትዮጵያ ታደርጉታላችሁ። ኢትዮጵያ ታደርጉታላችሁ። ኢትዮጵያ ካደረጋችሁት በኋላ ስልክ ቁጥር እዚህ ጋር ታስገባላችሁ። ስልክ ቁጥር ታስገባላችሁ የእናንተን የምትጠቀሙበትን ቁጥር ማለት ነው። ሁለት አማራጮች አሉ ኮድ የሚልክበት፣ text me that verification code ይላል፣ call with voice message ይላል። ይህን በ text ብታደርጉት የተሻለ ነው። በ text ብትቀበሉት የተሻለ ነው። ስለዚህ text የምትለዋን tick ታደርጉና "What's your phone number?" ይላል። Phone number እዚህ ጋር ታስገቡለታላችሁ። Phone number ካስገባችሁለት በኋላ get code ትሉታላችሁ። ኮዱ ይመጣል። ያን ኮድ ታስገቡለታላችሁ ማለት ነው። እሱን ኮድ እንዳስገባችሁለት ይቺ eligible የምትለዋ እንደዚህኛው eligible enabled እንደምትለዋ አረንጓዴ ትሆናለች ማለት ነው። አረንጓዴ ትሆናለች። ከዚያ phone ኣችን ምን ይሆናል? Verify ይሆናል ማለት ነው። ከዚያ በኋላ እሱን ከጨረስን በኋላ save እንላለን ማለት ነው። Save እንላለን ማለት ነው። Save ስንል account ኣችን ልክ እንደምታዩት በእንደዚሁ ይከፈታል ማለት ነው። ይከፈታል ማለት ነው። ሌሎቹም ለምሳሌ እዚህ ጋር የሆነ ፎቶግራፍ ማስገባት ብፈልግ click አድርጌ ፎቶግራፍ upload ማድረግ እችላለሁ። Upload ያደረግኩትን ፎቶግራፍ እንዴት መቀየር እንችላለን የሚለውን እና ሌሎች ተዛማጅ ቪዲዮ ስንለቅ እንዴት አድርገን መልቀቅ አለብን፣ ምን አይነት ምን አይነት ቪዲዮዎችን ብንለቅ የተሻሉ ናቸው የሚሉትን በቀጣይ ይዘን እንመጣለን ማለት ነው። እንዲሁም ደግሞ ስለ watermark እንደዚችን button ማለት ነው ይዘን እንመጣለን። ለዛሬው የ phone verify አድርገን ጨርሰናል ማለት ነው። በቀጣይ ሌሎች ቪዲዮዎች ይኖራሉ ማለት ነው። ከዚህ በፊት የተለቀቁ ስለ thumbnail ማለት የፌስቡክ ጋር የምንጠቀማቸው እንደ profile picture የምንጠቀማቸው ለዩቲዩብም ያገለግላሉ ወይም እንጠቀማቸዋለን። ለምሳሌ አንድ ቪዲዮ ስንለቅ ፊት ለፊት ገጹ ወይም ደግሞ ሰው ሲያየው የሚስብ አይነት thumbnail ማዘጋጀት መቻል አለብን። ስለሱ እንዴት ማዘጋጀት እንዳለብን ቪዲዮዎች አሉ፣ description ላይ አስቀምጥላችኋለሁ። እንዲሁም ደግሞ የተለያዩ ስለ ዩቲዩብ የሚጠቅሙ አጫጭር ቪዲዮዎች አሉ። እነሱንም አብሬ attach አደርግላችሁና ታያቸዋላችሁ። በተለይ በተለይ የ email account ካላችሁ የዩቲዩብ account ቢኖራችሁ የተሻለ ነው። Email account የሌላችሁ email account ሊኖራችሁ ግድ ነው። የዩቲዩብ account ባይኖራችሁ email account አስፈላጊ ነው። ብዙ ጥቅም አለው የ email account። ስለሱም ሌላ ጊዜ እናወራለን። ግን email account ያላችሁ የዩቲዩብ account ይኖራችሁ። የዩቲዩብ account ካላችሁ ደግሞ verify አድርጋችሁ እያንዳንዱን እንቅስቃሴያችሁን በተለይ በተለይ ደግሞ እነዚህ ኮሜዲያን አይነት ሰዎች የዩቲዩብ account ቢኖራቸው ጥሩ ነገር አለው። ምክንያቱም ቪዲዮ በለቀቁ ቁጥር ብር አለ። በጣም ቀላል መስፈርት ነው ያለው ዩቲዩብ፣ ያው ከሌሎች ከበድ ቢልም ግን ያን ያክል ከባድ አይደለም። ለምሳሌ 1000 subscriber መሙላት ነው። ሌላው ደግሞ 4000 ሰዓት ቪዲዮ መታየት አለበት በአንድ ዓመት ውስጥ። እነዚህን ነገሮች ካሟላን already ዩቲዩብ መክፈል ይጀምራል ማለት ነው ክፍያ። ለምሳሌ በ average ሲታይ እስካሁን ድረስ እየከፈለ ያለው በ1000፣ በ1500 view 6 ዶላር፣ 7 ዶላር እንደዚህ አካባቢ የመክፈል አቅም አለው። ይህን ወደ እኛ ሀገር ስትመነዝሩት እንዲሁ እንደ ቀላል የሚታይ አይደለም። ይህ ደግሞ ያው እንደሚታወቀው ጎን ለጎን የሚሰራ ስራ ስለሆነ ጥሩ ነገር አለው ማለት ነው። ስለዚህ email account ያላችሁ የዩቲዩብ account ይኖራችሁ አደራ ነው የምለው። ከዚያ ውጭ እንደምታዩት ይሄ የቻናላችን የ URL code፣ ይሄ ኮድ ማለት ነው። ኮፒ አድርገን ለሌሎች ለማጋራት ከፈለግን ሌሎች ነገሮችን ለሌሎች ሰዎች ማጋራት እንችላለን። ከዚህ በተጨማሪ ደግሞ እንደምታዩት እዚህ ከታች contact information ይላል። እዚህ ጋር ኢሜይል ማስገባት ትችላላችሁ። ሌሎች link ኦች ማስገባት ከፈለጋችሁ እዚህ ጋር ማስገባት ትችላላችሁ። ለምሳሌ የፌስቡክ link፣ ቴሌግራም፣ ኢንስታግራም፣ ዋትሳፕ፣ የተለያዩ ሊንክድኢን፣ እያንዳንዱን እናንተን የሚገልጽ account ካላችሁ እሱን attach እያደረጋችሁ፣ ትልቁ ነገር ይህ የሚጠቅመን ይህን attach የምናደርጋቸው ነገሮች የሚጠቅሙ subscriber ለማብዛት ነው። ለምሳሌ አሁን ላይ በጣም ተጠቃሚ እየሆነ ያለ የሰው ልጅ ዩቲዩብ ካለው ቴሌግራም account አለው። ቴሌግራም account ላይ ጥሩ ጥሩ ነገሮችን በጽሁፍ የሚለቅ ሰው ብዙ subscriber አለው። ለምሳሌ 10,000፣ 20,000፣ 30,000 እስከ 100,000 ያለው ሰው ይኖራል። እሱ ጋር አንድ ቪዲዮ attach ብታደርጉ ብዙ ሰው view ይኖራል። ከዚያ ውጭ ደግሞ ብዙ ሰው ደግሞ ምን ያደርግላቸዋል? ቻናላቸውን subscribe ያደርግላቸዋል። ይህን ለማድረግ ሌሎች account ኦችን እዚህ ጋር attach ማድረግ እንችላለን ማለት ነው። በዚህ የዛሬው ቪዲዮ ልጨርስ። እንደወደዳችሁት በጣም ባለሙሉ ተስፋ ነኝ። በቀጣይ ሌሎች step ኦችን ደግሞ ማለት ሙሉ የዩቲዩብ account ሙሉ ለማድረግ ቀጣይ ያሉት ሌሎች step ኦችን ይዘን እንመጣለን። ለጊዜው በያላችሁበት ሰላማችሁ ይብዛ። ጨርሻለሁ። Bye bye።